ስታጭ መጀመሪያ ቤተክርስቲያን ይዛትና መጀመሪያ ሰው ባል ሚስት ሲያጭ ቤተክርስቲያን ነው ይዞ መምጣት ያለበት። መጀመሪያ ተጸልዮ ከተጀመረ ተምረው ከጀመሩት ቢፈተኑ እንኳን ፈተናውን እንዴት እንደሚወጡት ያውቃሉ። አሁን ሰዎች እጮኛ ሳሉ አናውቃቸውም። ሰዎቹን በፍጹም ሰምተናቸው አናውቅም፣ አይተናቸውም አናውቅም። ዓለሚቱን ነው የሚጨብጧት። መጀመሪያ አስተምሩን አላሉም። ኋላሳ መጀመሪያ ጸልዩልን አላሉም። እሺ ሴትዮቱ እዚያ በኋላ ለሰውየው ሲኦል ትሆንበታለች፣ ጭቅጫቃ ትሆናለች። ሰውየው እንደዚህ መከራ ይሆንባታል፣ ይሰክርባታል፣ እያመሸ ይመጣል። እዚህ በኋላ ምን ይመጣሉ? ቤተክርስቲያን። እንዴት እናርጋቸው እንግዲህ እነዚህ ነገር ከተበላሸ በኋላ ከምትመጡ መጀመሪያ ለምንድን ነው የማትመጡ? ሲያቅታችሁ ከምትመጡ ሴትዮቱን ይሰድባታል። ንግግሩን እንደዚህ እንደ ድንጋይ ተጎልቶ ሳያነጋግራት ያድራል። እንዲያም አለ ደግሞ በዱላ ይደልቃታል፣ በፖሊስ ታሳስረዋለች። መፍትሄ ሲያጣ ዱላውም ሁሉንም ብሎ ሲያቅተው የት ይመጣል? ቤተክርስቲያን ይመጣል። ማለት መጀመሪያ ለምን አትመጣም? ስታጭ መጀመሪያ ቤተክርስቲያን ይዛትና መጀመሪያ ሰው ባል ሚስት ሲያጭ ቤተክርስቲያን ነው ይዞ መምጣት ያለበት። መጀመሪያ ተጸልዮ ከተጀመረ ተምረው ከጀመሩት ቢፈተኑ እንኳን ፈተናውን እንዴት እንደሚወጡት ያውቃሉ። ዝም ብሎ ግን መጀመሪያ ሰርቶ ኋላ የሚመጣት ግን ኋላ ሊጠግኑት መከራ፣ ኋላ ብሎ ልጆች መበተን ነው። አባቶችም አስመከርኩ አልሆነም ይላል። ዛሬም እንዴት ይሆናል? መጀመሪያ ያልተመከረው ቀድሞ ነው ነገሮችን ሁሉ ማዘጋጀት።